ልክ አብይ ተመርጦ ማታ ድምፅ ሰጥቶ በማግስቱ ቤተ መከላከያ መጥተው እነ ስዩም መስፍን፣ አባይ ፀሐዬ፣ እነ ሽማግሌው አቶ ስብሐት ካሁን በኋላ ምንም የቀረን የለም፣ መፈንቅለ መንግስት እናርግ ብለዋል እና ሳሞራ ነው እምቢ ያለው።
መዝናናትና መሳቅ ነበር interview የሰጠሁት የዛን ቀን፣ ውስጤ ድብን እርር እያለ ማለት ነው።
ፊልድ ማርሻል ብርሃኑ ጁላ ያጋለጧቸው ሁለት መፈንቅለ መንግስቶች፣ ጠቅላይ ሚኒስትር አብይ መንግስትን ከስልጣን ለማስወገድ የተፈተለው የከፍተኛ ባለስልጣናቱ ሴራ፣ ቤተ መንግስት ድረስ የገቡት ኮማንዶዎች ሚስጥር በወፍ በረር ይቃኛል። ከዚህ ባለፈ አሜሪካ ለጠቅላይ ሚኒስትር አብይ መንግስት ከሰሞኑ ያስተላለፈችው ቀጭን ማሳሰቢያም በዝርዝር ይደመጣል። እነዚህና ሌሎች ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ቅኝቶቻችን አዳዲስና አነጋጋሪ ክስተቶች ተካተውበት ነው ጀምሯል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። ወደ ቀዳሚው ጉዳይ አመራን።
ልክ አብይ ተመርጦ ማታ ድምፅ ሰጥቶ በማግስቱ ቤተ መከላከያ መጥተው እነ ስዩም መስፍን፣ አባይ ፀሐዬ፣ እነ ሽማግሌው አቶ ስብሐት ካሁን በኋላ ምንም የቀረን የለም፣ መፈንቅለ መንግስት እናርግ ብለዋል እና ሳሞራ ነው እምቢ ያለው።
ፊልድ ማርሻል ብርሃኑ ጁላ ያጋለጧቸው ሁለት መፈንቅለ መንግስቶች፣ የጠቅላይ ሚኒስትር አብይን መንግስት ከስልጣን ለማስወገድ የተፈተለው የከፍተኛ ባለስልጣናቱ ሴራ፣ ቤተ መንግስት ድረስ የገቡት ኮማንዶዎች ሚስጥር እንደሚከተለው በወፍ በረር ይቃኛል። ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ከሰሞኑ ከአንድ ድረገጽ ጋር ባደረጉት ቃለ ምልልስ እስከዛሬ እርሳቸው ገልጸዋቸው የማያውቁትን ሚስጥሮች ይፋ አድርጓል። ይኸውም የጠቅላይ ሚኒስትር አብይ አህመድ መንግስት ገና መንበሩ ሳይጠና ከስልጣን ለማስወገድ የተደረጉ ሁለት የመፈንቅለ መንግስት ሙከራዎች ናቸው። እነዚህ ክስተቶች ወይንም የመንግስት ግልበጣ ሙከራዎች የተሸረቡት ፊልድ ማርሻል ብርሃኑ የኢትዮጵያን ጦር በኢታማጆር ሹምነት ከመምራታቸው ጥቂት ዓመታት ቀድሞ ነው። የመጀመሪያው በመግቢያችን ላይ እንዳዳመጣችሁት የቀድሞ ኢታማጆር ሹም ጄኔራል ሳሞራ የኑስ ያከሸፉት መፈንቅለ መንግስት ነው። በማርሻል ብርሃኑ አገላለጽ አብይ ጠቅላይ ሚኒስትር ሆነው ገና ከመመረጣቸው የህወሓት አንጋፋ መሪዎች ወይም old guards አዲስ አበባ ላይ የቀራቸውን ስልጣን መልሶ የመቆጣጠር ሙከራ የመጨረሻ እድላቸውን የሞከሩበት አጋጣሚ ነው። በወቅቱ አቶ ስዩም መስፍን፣ አቶ አባይ ፀሐዬና አቶ ስብሐት ነጋ መፈንቅለ መንግስት አድርገን ይህን ሰው እናስወግድ የሚል እቅድ አቅርበው እንደነበረም አስታውሰዋል። ይህ እቅድ የተነደፈው ደግሞ በህወሓት የፖለቲካና ጥቂት ወታደራዊ ኃይሎች አማካኝነት ሲሆን ወዲያውኑ ለወቅቱ የጦር ኃይሎች ኢታማጆር ሹም እንዲቀርብ ተደረገ ባይ ናቸው። የወቅቱ የጦር ኃይሎች ኢታማጆር ሹም ጄኔራል ሳሞራ የኑስ፣ አቶ ስዩም መስፍን፣ አቶ አባይ ፀሐዬና አቶ ስብሐት ነጋ መፈንቅለ መንግስት አድርገን አብይን ከወዲሁ ከስልጣን እናስወግደው የሚል ሀሳብ እንደቀረበላቸው ሳሞራ ሀሳቡን አልቀበልም፣ ይህንን አላደርግም ብሎ ከለከላቸው በማለት ነው የመለሱት። በወቅቱ ጄኔራል ሳሞራ የገባው ነገር ነበር ያሉት ፊልድ ማርሻል ብርሃኑ ለውጡ መጨናገፍ እንደሌለበት ህዝቡም ሲጠብቀው የነበረ ነገር እንዳይከሽፍ በመፈለጉ የህወሓት አንጋፋ አመራሮች ያቀረቡትን የመፈንቅለ መንግስት ጥያቄ ሳይቀበለው ቀርቷል ሲሉ እውቅና ሰጥተዋቸዋል። እንደሚታወቀው ጄኔራል ሳሞራ የኑስ በክብር ከጦር ኃይሎች ኢታማጆር ሹምነታቸው ከተሰናበቱ በኋላ በተከበረው ጡረታ ስፍራቸው እንደሚገኙ ይነገራል። ብዙዎች በሳበውና ባሳተፈው የሰሜን ኢትዮጵያ ጦርነት ጊዜም ጄኔራል ሳሞራ ከህወሓት ጎን ለመቆም ብቻ ሳይሆን መካከለኛ የሚባል እምነት ኑሯቸው የሁለቱን ወገኖች ሳይደግፉ እንደቆዩም ይነገራል። ጄኔራል ሳሞራ በትግራይ ህዝብ ላይ ጉዳት እንዲደርስ አልፈልግም፣ የዶክተር አብይ መንግስትም በጦርነት እንዲወገድ አልፈልግም፣ በትግራይም ሆነ በኢትዮጵያ ጦርነት እንዲቀሰቀስ አልሻም ሲሉ በአንድ ወቅት በተደረገ ቃለ ምልልሳቸው ላይ ሲናገሩም ተደምጠው ነበር። ሌላው ፊልድ ማርሻል ብርሃኑ ጁላ ይፋ ያደረጉት የመፈንቅለ መንግስት ሙከራ ሚስጥር ቤተ መንግስት ድረስ የገቡት ኮማንዶዎች ሚስጥርን የተመለከተ ነው። በወርሃ ጥቅምት 2012 ላይ የደሞዝና ጥቅማ ጥቅም ጥያቄዎችን ለማቅረብ ቤተ መንግስት ድረስ ከነ ትጥቃቸው ገብተው የነበሩት አንድ ሻለቃ የኮማንዶ አባላት መፈንቅለ መንግስት ለማድረግ ያቀደና ተልዕኮ የተሰጠው ነበር ሲሉም አስታውሰዋል። 500 የሚጠጉት እነዚያ ኮማንዶዎች አብዛኞቹ ያነሱት ለነበሩ የጥቅማ ጥቅም ጥያቄዎች በቂ ምላሽ ሊሰጡ የሚችሉት ጠቅላይ ሚኒስትር አብይ አህመድ ናቸው የሚል መረጃ ተነግሯቸው ወደ አራት ኪሎ ቤተ መንግስት እንደገቡም ይናገራሉ። እነዚህ መናጆ ናቸው ሲሉ የጠቀሷቸው ወታደሮች የአብይን ፊት ለማየት የሄዱም ነበር ብሏል። ነገር ግን ከነዚህ መካከል የመንግስት ባለስልጣናትን ለመግደል ተልዕኮ የተሰጣቸውና ቤተ መንግስቱን ደም በደም ለማድረግ ትዕዛዝ የተሰጣቸው ወታደሮችም ነበሩ በማለት ተናግሯል። የታሰበው ሳይሆን ጠቅላይ ሚኒስትር አብይ አህመድ ወታደሮቹን ፊት ለፊት አግኝተው ከነትጥቃቸው ቤተ መንግስት የገቡትን ወታደሮች push-up አሰርተው እንደመለሷቸውም ይታወቃል። በኋላም ጠቅላይ ሚኒስትር አብይ አህመድ በአንድ የመድረክ ንግግራቸው ላይ በወቅቱ ምንም እንዳልተፈጠረ አንጀቴ እያረረ በተረጋጋ መንፈስ ለሚዲያ ቃለ ምልልስ ሰጥተው ነገሩ በዚያ መንፈስ የታቀደ አልነበረም፣ የኮማንዶ ወታደሮቹ ቤተ መንግስት የገቡት መፈንቅለ መንግስት ለማድረግ ነበር ሲሉም መናገራቸው ይታወሳል።
መዝናናትና መሳቅ ነበር interview የሰጠሁት የዛን ቀን፣ ውስጤ ድብን እርር እያለ ማለት ነው።
መስከረም 30 ቀን 2011 ዓ.ም ይህንን ጥብቅ የሆነ ወታደራዊ ዲሲፕሊን በመጣስ ወይም ወደ ጎን በመተው ከግዳጅ መልስ ከነትጥቃቸው ቤተ መንግስት የሄዱ የኮማንዶ አባላት ከሰራዊታችን ስነ ምግባር አንጻር ሲመዘን እጅግ አስነዋሪ እንደነበረ ታይቷል።
የመረጃ ቅኝታችን እየተደመጠ ነው። ወደ ሌላኛው ጉዳያችን አመራን። አሜሪካ ለጠቅላይ ሚኒስትር አብይ መንግስት ከሰሞኑ ቀጭን ማሳሰቢያ ማስተላለፏ ተሰምቷል። በኒውዮርክ እየተካሄደ ከሚገኘው 79ኛው የተመድ ጉባኤ ጎን ለጎን የአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ረዳት ሚኒስትር ሞሊ ፊ ለጋዜጠኞች በሰጡት መግለጫ በኢትዮጵያ ኃይል የበዛበት የመንግስት ምላሽና ንጹሐን ላይ ያነጣጠረ የታጣቂዎች ጥቃት እንዲቆም አሳስበዋል። ረዳት ሚኒስትሯ ከ2 ዓመታት በፊት የተካሄደውን የፕሪቶሪያ ስምምነት በተሳካ ሁኔታ እንዲፈጸም ከአፍሪካ ህብረት ጋር በመሆን ያለማቋረጥ ውትወታ እናደርጋለንም ብሏል። በአማራና በኦሮሚያ ክልሎች ያለውን ግጭት በተመለከተ ያለንን ስጋት በመግለጽ እንዲቆም በግል በሚደረግ ውይይትና በይፋ በሚኖሩ መግለጫዎች እየተጠየቁ መሆኑንም አስታውቋል። ታጣቂዎች በንጹሐን ላይ በመንግስት መሰረተ ልማቶች ላይም ያነጣጠረ ጥቃት እያደረሱ መሆኑን ገልጸው የመንግስት ኃይል የበዛበት ምላሽ ግን ተቀባይነት እንደሌለው አስታውቋል። በኒውዮርክ እየተካሄደ ካለው ጉባኤ ጎን ለጎን የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአፍሪካ ጉዳይ ረዳት ሚኒስትር ሞሊ ፊ ጋር ተገናኝተው መምከራቸውንም የውጭ ጉዳይ ሚኒስቴር አስታውቋል። አምባሳደር ታዬ በኢትዮጵያና አሜሪካ መካከል ጠንካራ ግንኙነት መኖሩን በመግለጽ በቀጣይ የጋራ ትኩረት በሚሹ ጉዳዮች ዙሪያ ቀጣይነት ያለው ውይይት አስፈላጊ መሆኑን ስለማንሳታቸውም ተገልጿል። ረዳት ሚኒስትር ሞሊ ፊ በሶማሊያና ኢትዮጵያ መካከል ስላለው ውጥረት ከሪፖርተር ለተነሳላቸው ጥያቄ በሰጡት ምላሽም አሁን ላይ የሶማሊያ ጎረቤት ሀገራት ጅቡቲ፣ ኬንያ፣ ኢትዮጵያ፣ ብሩንዲና ኡጋንዳ የሚያደርጉት ሚና ትልቅ ነው ብሏል። በቀጣይ ሳምንታት ከእነዚህ የውጭ አጋሮች ጋር ሶማሊያን በተመለከተ ውይይት እንደሚያደርጉም አስታውቋል። ድህረ አትሚስ ተልዕኮ ላይ ማን መካተት አለበት በሚለው ላይ ውይይት መደረጉንና ከሶማሊያ ወዳጆች ጋር በጋራ በሚደረግ ምክክር አልሸባብን ለመዋጋት ጥሩ ሞዴል መከተል እንዳለብን እናምናለን ብሏል። አክለውም የሶማሊያ ሉዓላዊነት እንዲከበር እንፈልጋለን ብሏል። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እየተደመጠ ነው። ግብጽ አፍሪካን ሊያምስ ከሚችለው ድርጊት ተቆጥባ ወደ ትክክለኛው መስመር እንድትመለስ ኢትዮጵያ ጠይቃለች። በአባይ ጉዳይም ኢትዮጵያ ለግብጽ ምላሽና መፍትሄ ሰጥታለች። ግብጽ የኢትዮጵያ በተፈጥሮ ሀብቷ ተጠቅማ የመልማት መብቷን የሚጋፋ አቋም ስለመያዟ በተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ ተወካይ አምባሳደር ዮሴፍ ካሳይ በድርጅቱ 79ኛ ጉባኤ ላይ ባደረጉት ንግግር አስታውቋል። እኛም እናምነው ኢትዮጵያ በአባይ ምክንያት ከግብጽ ጋር ጥብቅ ትስስር እንዳላት ነው ያሉት አምባሳደር ዮሴፍ አባይ የሁለቱን ሀገራት ህዝቦች በልማት የሚያስተሳስር የጋራ ሀብት መሆኑን ኢትዮጵያ እንደምታምንም ገልጿል። በመንግስታቱ ድርጅት ጉባኤ ላይ የግብጽ ተወካይ ያሰሙት ንግግር የአንድን ሀገር የተፈጥሮ ሀብቷን ተጠቅማ የመልማት መብትና ይህንን የሚደነግገውን ዓለም አቀፍ መርህም የሚቃረን ነው ብሏል። የኢትዮጵያ ህዝብ ታላቁ የኢትዮጵያ ህዳሴ ግድብ በአባይ ወንዝ ላይ የገነባው በራሱ ጥረት እንደሆነ ጠቅሰው ግድቡ መሰረታዊ የሆነውን የመብራት አገልግሎት ለኢትዮጵያ ህዝብ እንደሚያቀርብ ገልጸዋል። የአባይ ወንዝ አንድ ሶስተኛ የኢትዮጵያ ክፍልን የሚያካልልና ከ75% በላይ የውሃ ምንጩ ከኢትዮጵያ ቢሆንም ኢትዮጵያ ለረጅም ዘመናት በምግብ ዋስትናና በኃይል አቅርቦት ችግሮች ስትፈተን መኖሯን ገልጿል። 120 ሚሊዮን ገደማ ከሚሆነው ሕዝቧ ከግማሽ የሚያንሰው በንጹህ ውሃ እጥረትና በኃይል አቅርቦት ችግር ውስጥ እየኖረ ይህንን ችግር ለመፍታት እጇን አጣምራ ትቀመጥ ማለት ፍትሐዊነት የሌለው ተግባር እንደሆነም አምባሳደር ዮሴፍ ካሳዬ ተናግሯል። እውነታው ይህ ሆኖ ሳለ ግን ኢትዮጵያና የታችኛው የናይል ተፋሰስ ሀገራት ትልቁን ድርሻ ከሚያበረክቱበት የናይል ወንዝ ተጠቃሚ እንዳይሆኑ ተደርገው መቆየታቸውን አስታውሰዋል። ለናይል ወንዝ ጠብታ ውሃ ማታበረክተው ግብጽ የሌሎችን በውሃ የመጠቀም መብት ስትገፋ ከመኖሯን በላይ የጋራ አጠቃቀምን የተመለከቱ ትብብሮችን እየተቃወመች እንደሆነም ነው አምባሳደር ዮሴፍ የገለጹት። ግብጽ ዘመኑ ያለፈበትን የቅኝ ግዛት ውሎች ትታ ሁሉንም ተጠቃሚ ሊያደርግ ወደሚችለው ትብብር እንድትመጣ ጥሪ አቅርበው ይህ እውነታን የምትቀበልበትና ትብብር ጠቃሚ እንደሚያደርጋት የምትረዳበት ጊዜ ይመጣል ብለው እንደሚጠብቁም ተናግሯል። አምባሳደር ዮሴፍ የናይል ተፋሰስ ሀገራት የትብብር ማዕቀፍ ከአውሮፓውያኑ ጥቅምት 30 ቀን 2024 ጀምሮ ተግባራዊ መደረግ እንደሚጀምር ጠቅሰው ግብጽም ይህንን ወርቃማ እድል ተጠቅማ ወደ ሰላማዊና የትብብር እንቅስቃሴ እንድትመለስ ጠይቋል። በሶማሊያ ካለው ያልተረጋጋ ሁኔታና ስርዓት ያለው የጦር መሳሪያ አያያዝ ጉድለት አንጻር ለሀገሪቱ የጦር መሳሪያ መስጠት የጸጥታ ችግሩ ይበልጥ ያባብሷል በማለትም አስጠንቅቋል። የጦር መሳሪያዎቹ በአሸባሪዎች እጅ ውስጥ ሊወድቁ እንደሚችሉም ስጋታቸውን ገልጿል። ይህ አቋም ደግሞ የኢትዮጵያ ብቻ ሳይሆን የሶማሊያ ፌዴራል ግዛት አንድ አካል የሆኑት ሶማሌላንድና የፑንትላንድ መንግስታትም ጭምር ነው። የሶማሊያ ማዕከላዊ መንግስት ወይንም የሞቃዲሾ ስብስብ የታጠቃቸውን የጦር መሳሪያዎች እጁ ላይ ማቆየት አቅም የለውም ሲሉም በተደጋጋሚ ስጋታቸውን እየገለጹ ነው። በመጨረሻም የእስራኤልና ሄዝቦላን ፍጥጫ የተመለከቱ መረጃዎች ነው የምናጋራችሁ። በእስራኤልና በሊባኖስ የሚንቀሳቀሰው የሂዝቦላ ቡድን መካከል የተቀሰቀሰው ግጭት እያገረሸና መጠነ ሰፊ ጉዳት ማስከተሉን እየቀጠለ ነው። በሊባኖስ የመገናኛ መሳሪያዎች ላይ የተገጠሙ ፈንጂዎችን በማፈንዳት ጥቃት ማድረስ የጀመረችው እስራኤል ካሳለፍነው ሳምንት ጀምሮ መጠኑ ከፍ ያለ የአየርና የሚሳኤል ጥቃት በሊባኖስ ላይ እየፈጸመች ትገኛለች። ሂዝቦላህ ለእስራኤል እየሰጠ በሚገኘው ምላሽ እስከዛሬ በቡድኑ ጥቅም ላይ ውለው የማያውቁ ባሊስቲክ ሚሳኤሎችን ጭምር በመጠቀም በማዕከላዊ እስራኤል ጥቃት እየፈጸመ ይገኛል። እስራኤል በሊባኖስ ውስጥ የሚገኙ የሂዝቦላ ኢላማዎች ላይ የምትፈጽመውን ጥቃቶች የቀጠለች ሲሆን ትናንት እሁድ ምሽት ብቻ 120 የሂዝቦላ ኢላማዎችን ማጥቃቷን አስታውቃለች። እስራኤል በምዕራባዊ የቤይሩት ከተማ ከምታደርገው የአየር ድብደባ በተጨማሪ በትናንትናው ዕለት ማዕከላዊ ቤይሩት የሚገኘውን ኮላ አካባቢ ለመጀመሪያ ጊዜ ድብደባ ፈጽማለች። የፊሊስጤም ሕዝብ ነጻ አውጪ ግንባር PFLP ባወጣው መግለጫ እስራኤል በቤይሩት ከተማ ኮላ አካባቢ በፈጸመችው የአየር ድብደባ ሶስት አመራሮቹ መገደላቸውን አስታውቋል። መሐመድ አብደል አል አቡጋዚ የPFLP የፖለቲካ ቢሮ አባልና የወታደር ደህንነት ክፍል ኃላፊ፣ ኦማድ ኦዴህ ወይም አቡ ዚያድ የወታደራዊ ክፍል አባልና በሊባኖስ የቡድኑ ወታደራዊ ክንፍ አዛዥ አብዱራህማን አብደል አላል የቡድኑ አባል መሆናቸውም ታውቋል። በትናንትና እሁድ በ24 ሰዓት ውስጥ ብቻም ከ105 በላይ ሰዎች በእስራኤል የአየር ድብደባ መገደላቸውን ያስታወቀው የሊባኖስ ጤና ሚኒስቴር 359 ሰዎች ደግሞ ቆስለዋል ብሏል። የእስራኤል ጥቃት በመላው ሊባኖስ ከፍተኛ ስጋትና ውጥረትን የፈጠረ ሲሆን በደቡብና ምስራቅ ሊባኖስ ውስጥ የሚኖሩ በርካቶችም መኖሪያቸውን ለቀው እየወጡ ነው። የሊባኖስ ጠቅላይ ሚኒስትር ናጂብ ሚካቲ እስከ 1 ሚሊዮን የሚደርሱ ሊባኖሳውያን ከመኖሪያ ቤታቸው መፈናቀላቸውን አስታውቋል። የተባበሩት መንግስታት የስደተኞች ጉዳይ ኃላፊ ፊሊፖ ግራንዴ በሊባኖስ ውስጥ ብቻ ከ200 ሺህ በላይ ሊባኖሳውያን መፈናቀላቸውን አስታውቀው ከ50 ሺህ በላይ ሊባኖሳውያን ደግሞ ወደ ጎረቤት ሀገር ሶሪያ መሰደዳቸውን አስታውቋል። ከ70 ሺህ በላይ እስራኤላውያንም በሂዝቦላና እስራኤል ድንበር ላይ የተኩስ ልውውጥ ከተጀመረ ወዲህ ከመኖሪያቸው መፈናቀላቸውን አስታውቋል። ውድ አድማጭ ተመልካቾቻችን፣ የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።